ሰላም ጤና ይስጥልኝ ውድ የቲጂ ሀበሻ ቻናል ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ የበቲንጃል ወይንም eggplant ሰላጣ አሰራር ነው ይዤላችሁ ብቅ ያልኩትኝ። ትወዱታላችሁ ብዬ ማስባለሁኝ። ወደ ቪዲዮ እንገባለን። እዚህ ጋር እንደምታዩት eggplant ኡን እከታትፋለሁኝ። እንዲህ ከፍ ከፍ አድርጌ እከታትፋለሁ ለመጥበስ እንዲያመቸኝ። እንዲሁም ሽንኩርቴንም በተመሳሳይ ተለቅ ተለቅ አድርጌ ነው የምከታተፈው። ቲማቲሙንም እንደዛው፣ እዚሁ ጋር ቃሪያዎችንም በተመሳሳይ ሁሉንም አንድ አይነት size እንዲኖረው አድርጌ ከፍ ከፍ አድርጌ ከታትፋለሁ። ፓፕሪካ ቃሪያና የአበሻ ቃሪያ ነው የምጠቀመው። እንዲሁም parsley እጠቀማለሁ። ከዛ በመቀጠል ነጭ ሽንኩርት፣ ከኋላ የርችት ድምጽ ይሰማል እና በዚህ አጋጣሚ አዲስ ዓመት ዛሬ ዋዜማ ነው። እንኳን አደረሳችሁ ሁላችሁንም። የኛም አዲስ ዓመት ባይሆንም መድረሳችንም ትልቅ ነገር ነውና እንኳን አደረሳችሁ ለአዲስ ዓመት። የእሱ ድምጽ ነው፣ ርችት እየተተኮሰ ነውና እሱ ነው የሚሰማው። ከዛም በመቀጠል eggplant ኡን ጨምሬ እንደዚህ አበስለዋለሁኝ። ዘይቱ እንደምታዩት ትንሽ ነው። ዘይቱን ያሳነስኩት eggplant በባህሪው ዘይት ይመጣልና ያ ደግሞ ለጤናችን ጥሩ አይደለም፣ ጥሩ ነው ብዬም አላስብም። ለዛ ነው እሱ በትንሽ ዘይት ማብሰል ስለሚቻል በትንሽ ዘይት እንደዚህ ለማብሰል እንትን ያልኩትኝ። እንደምታዩት አሁን በስሏል። Eggplant ኡ ደግሞ ቶሎ ነው የሚበስለው። በስሏል። ከዚህ በኋላ አወጣውና ሁሉንም በተመሳሳይ እንደዚህ እየጠበስኩኝ ጨርሳለሁ ማለት ነው። ከዛን መጥበሻ ላይ የተወሰነ ዘይት እንደዚህ አርጌ፣ ብዙም ዘይት አላበዛም፣ ሽንኩርቱንና ነጭ ሽንኩርቱን ጨምራለሁኝ። ከዛም ብዙም አላበስለውም፣ ይሄ ሰላጣ ነውና የተወሰነ ነው ሞቅ ሞቅ የማደርገው። ከበቲንጃሉ ጋር ልዩ የሆነ ጣዕም ይኖረዋል እንደዚህ ሞቅ ሞቅ ሲደረግ። በመቀጠል ቃሪያዎቹን ጨምራለሁ። ከዛን እንደዚህ አንድ ላይ አዋህደውና ሞቅ ሞቅ አድርገዋለሁ። እንዲሁም ቲማቲሙንም ጨምሬ እንደዚህ በተመሳሳይ አሞቀዋለሁኝ። ከዛን ቅመም black pepper ጨምራለሁኝ። እንዲሁም ጨው፣ ከዛን ጨርሻለሁኝ። ከዛን የጠበስነውን በቲንጃል እንደዚህ በሳህን ላይ በማድረግ አትክልቶቹን ቲማቲሙን እና ቃሪያዎቹን ደግሞ በመጨመር አዋህደዋለሁ። በጣም ቀላል እና ግን የምትወዱት ምግብ ነው። በጣም ነው የሚጣፍጠው፣ ቆንጆ ነው። ከዛን ሎሚ እንጨምራለን። እንዲሁም parsley፣ ከዛ እናዋህደዋለን። እዚህ ላይ ከፈለጋችሁ olive oil መጠቀም ትችላላችሁ። እኔ ግን የጠበስኩበት ዘይት በቂ ስለሆነ ከዚህ በላይ አልጨምርበትም። እንደምታዩት ቆንጆ ምግብ ነው። ይህንን የበለጠ ደግሞ በዳቦ ብንበላው ይጣፍጣል፣ በእንጀራም ብንበላው ይጣፍጣል። እንዲሁም ራሱ ብንመገበው ቆንጆ ነው። ለጤናችንም እጅግ በጣም ቆንጆ ነው። ትወዱታላችሁ። ይሄን ይመስላል የዛሬ ቪዲዮዬ። እንግዲህ ከወደዳችሁት like አድርጉ። ያላችሁንም አስተያየት comment ላይ አስቀምጡልኝ። Subscribe ያላደረጋችሁ subscribe በማድረግ የቲጂ ሀበሻ ቻናል ቤተሰብ እንድትሆኑ በትህትና ጠይቃለሁ። መልካም ጊዜ። Bye bye።